Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ጥቅል ጎመን በእንቁላል ነው። በጣም ምርጥ ስራ ነው፣ ትወዱታላችሁ። ምን ምን እንዳሉኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። እዚህ ጋር ጥቅል ጎመን አለኝ፣ እዚህ ጋር እርድ አለኝ፣ እዚህ ጋር ሶስት እንቁላል አለኝ፣ እዚህ ሽንኩርት አለኝ፣ እዚህ ደግሞ fresh ቲማቲም፣ እዚህ ጋር በቆሎ አለኝ። በቆሎ fresh መጠቀም ትችላላችሁ። እኔ የተጠቀሙት የቆርቆሮ ነው። የቆርቆሮ ነገር ስትጠቀሙ በደንብ አድርጋችሁ ጠቡ። እዚህ ጋር ደግሞ ቃሪያ አለኝ። ጨው ያስፈልገናል፣ ዘይት ያስፈልገናል። ወደ አሰራሩ እንሄዳለን ማለት ነው። እሺ፣ ይኸውላችሁ መጥበሻ ወይም ድስት ጥዳላችሁ። ከዛ ዘይታችሁን ጨምራላችሁ። ከዛ ሽንኩርታችንን ለ3 ደቂቃ እንጠብሳለን ማለት ነው። ከዛ ቀጣዩን አብረን እናያለን። እሺ፣ ከዛ ምን እንጨምራለን? ጥቅል ጎመናችንን እንጨምራለን። እሱንም ለ4 ደቂቃ በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን። እሺ፣ እርዳችንን እንጨምራለን፣ ጨው እንጨምራለን። ከዛ ቲማቲም እንጨምራለን። ከዛ በቆሎን እንጨምራለን። ይህንን ለ4 ደቂቃ እንደገና እንጠብሳለን ማለት ነው። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ እየተጠበሰ እዚህ ደርሷል። ምን እንጨምራለን? ቃሪያ እንጨምራለን። ከዛ ምን እንጨምራለን መሰላችሁ? እንቁላላችንን እንጨምራለን። እንቁላላችንን እንደዚህ አድርገን እንጨምራለን። እነሱንም ለ4 ደቂቃ በደንብ አድርገን እንቁላላችንን እንጠብሳለን አብረን። ከዛ ቀጣዩን አብረን እናያለን። በቃ እሺ፣ ይኸውላችሁ በጣም ምርጥና አሪፍ simple፣ እንዴት አሪፍ እንደሆነ taste አድርጌዋለሁ። እኔ ሁል ጊዜ የሰራሁትን ነው የምሰራላችሁ። በጣም ምርጥና አሪፍ simple ነገር ነው። ሰርታችሁ ተመገቡ። ጋዛችን አጠፋለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ስሩና ሞክሩና ተመገቡ። ቻው።